የተለያየ መጽሐፍትን ካነበባችሁ ብዙ ነገሮችን ማወቅ ትችላላችሁ። መጽሐፍቶችን ለማንበብ ደግሞ ፊደላትን ሀሁን ጠንቅቆ ማወቅ ተገቢ ነው።
ሀ ሁ ሂ ሆ ሄ ህ ሆ።
ሰላም ሰላም ውድ የመምህር ዩቲዩብ ቻናል ቤተሰቦች እንዴት አላችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላም ከእናንተ ጋር ይሁን። ዛሬ ደግሞ ቀጣዩን ክፍል ነው ይዘን የመጣነው። ከዚህ በፊት ያየነው ተ ቤተሰብን ነበር። ዛሬ ደግሞ የምናየው ቸ ይሆናል ማለት ነው። ከተቀጥሎ ያለውን ፊደል ቼን እናያለን ማለት ነው። ስለዚህ ሁሌ እንደምንለው ምንድነው አማርኛው ፊደል ሰባት ሆሄያት አሉት። እንደምታዩት እነዚህ ከቸ እስከ ቾ ያሉት አጠቃላይ ሰባት ሆሄ ይሆናሉ ማለት ነው። ስለዚህ ተን ስላያችሁ ይህ በጣም ቀላል ነው የሚሆንላችሁ፣ ያን ያህል የሚከብድ ነገር አይኖረውም ማለት ነው። ስለዚህ አሁን ለምሳሌ ቼ እንዴት ነው የምንጽፈው? ከዛ በፊት እኔን ደውላችሁ በኢሞ፣ በቴሌግራም፣ በኦንላይን መማር የምትፈልጉ ሰፋ ያለ ጊዜ ወስዳችሁ መማር የምትፈልጉ ከሆነ በማስቀምጥላችሁ ስልክ አናግሩኝ። በተለያዩ platform ኦች ወይ በ website ኢሞ፣ ቴሌግራም ሊሆን ይችላል። ሰፋ ያለ ጊዜ እና በደንብ detail ማየት የምትፈልጉ ካላችሁ ደውሉልኝ። ሁሌም ብትደውሉ ይመቸኛል ማለት ነው። ከዛ ውጭ እናንተ ማትፈልጉ ከሆነ ለጓደኛችሁ ሊሆን ይችላል፣ ለልጆቻችሁ ሊሆን ይችላል፣ ማሳየት ትችላላችሁ ማለት ነው። ስለዚህ like አድርጉና ጀምሩ። ቪዲዮ እንደሚጠቅማችሁ፣ አማርኛ ፊደል መጻፍ ለሚያስቸግራችሁ በእርግጠኝነት ቪዲዮ እንደሚጠቅማችሁ እርግጠኛ ነኝ። Like አድርጉና እንጀምራለን ማለት ነው። እሺ እንግዲህ ቼን ለመጻፍ ምንድን ነው የምናደርገው? በጣም ቀላል ነው። አንድ ወደ ታች አንድ አቋም እናደርጋለን ማለት ነው። ስለዚህ ጎን ላይ ያሉት ደግሞ ስንት ናቸው የሚሆኑት ማለት ነው? ሁለት ናቸው ማለት ነው። አንድ መሀል አካባቢ፣ አንድ መጨረሻ አናቱ ላይ ማለት ነው። ቼ ቼ ብለን ጻፍን ማለት ነው። ከዚህ በኋላ በጣም ቀላል ነው የሚሆነው። ምንድን ነው የምናደርገው? ቼን እየጻፍን መቀየር ነው ማለት ነው። ሁለተኛው ፊደል ምንድን ነው? ቹ ኡ የሚል ድምፅ አለው መጨረሻ ላይ እንደምታዩት ቹ ቹ። ለምሳሌ ቹቻ ምናምን ብላችሁ መጻፍ ብትፈልጉ ቹ ብላችሁ ነው አይደለም የምትጀምረው። ስለዚህ እንዴት ነው የምንጽፈው? ቹን አንድ አቋም ወደ ታች እናደርጋለን። ቀጥ እንዳላደርጋችሁ አስቡት። በኮምፒውተር ስለምጽፍ ነው የሚጣመምብኝ። ከዛ ከጎን ጀምረን እንደዚህ እናደርጋለን። ይሄ ምንድን ነው? ተ ነው። እንደዚህ አድርጋችሁ ከተዋችሁት ያለፈው ክፍል እንደተማርነው ተ ነው። ቼ ለማድረግ ግዴታ ከአናቱ ላይ እንደዚህ መሆን አለበት ማለት ነው። ከዛስ እንደምታዩት ሁሉም የአማርኛ ፊደላት ሁለተኛው ወይም ደግሞ ኡ ድምፅ ያለው ማለት ነው ከታች ያለው የሆነች ቅጥያ እሷን እዚህ ጋር እናደርግና ቹ ይሆናል ማለት ነው። ቹ። ሌላኛው ቺ ነው። ለምሳሌ cheers ማለት ፈልጎ ይሄን ነው የምትጽፈው ማለት ነው። ስለዚህ እንዴት ነው የምታደርጉት? ይሄም አሁንም ቼን መጻፍ ነው ማለት ነው። ቼን መጻፍ እንዴት ነው ያልነው? አንድ አቋም አድርገን ከአናቱና ከመሀል ላይ አግድም ማድረግ። ከዛስ እንደምታዩት ከዛኛው የሚለየው ምንድን ነው? ይቺ እግሯ ወደ ጎን ያለች ናት ማለት ነው። ስለዚህ እሷን እንደዚህ አድርገን ወደ ጎን ስናደርጋ ምን ትሆናለች ማለት ነው? ቺ ትሆናለች ማለት ነው። ቺ ይሆናል። ሌላኛው አራተኛው ምንድን ነው? ቻ ነው። እንደምታዩት ቻ ደግሞ የቺ ተቃራኒ ነው ማለት ነው። አቅጣጫ ብቻ ነው የሚለያዩት። ይሄኛው ወደ ቀኝ ነው፣ ቻ ደግሞ ወደ ግራ ይሆናል ማለት ነው። ስለዚህ አሁንም ምን እናድርግ? ቼን እንጻፍ ማለት ነው። ቼን ጻፍኩኝ። ይኸው ቼን እየጻፍኩ ነው። ከዛስ ይሄ ቼ ነው። ቻ ላድርገው ካልኩ ምንድን ነው የማደርገው? ይሄንን ወደ ጎን ማለት ነው። ቻሌ ቻ ቻን ስትጽፉ እንደዚህ ይሆናል ማለት ነው። አምስተኛ ፊደል ሁሌም የአማርኛ ፊደላት ሁሎችም ምንድን ነው ያላቸው? ከዋናው ወይም ደግሞ ከመጀመሪያው ሆሄ የሚለያቸው ምንድን ነው? ቀለበት አላቸው። ሁሉም የአምስተኛ ሆሄያቶች ማለት ነው። እንደምታዩት ይሄ ማለት ነው። ቼ ቸና ቼ ይለያያል። ቼ ሲሆን ኤ ነገር ነው ድምፁ። ቼ ቸ ሲሆን ደግሞ አ ነው ቸ። ስለዚህ ቼ ሲሆን አምስተኛው ነው ማለት ነው። አምስተኛው አሁንም ለመስራት ቼን ልስራ። ይሄ ዋና ቤተሰቡ ነው ቼ። ቼ ሳረገው ደግሞ ይችን እዚህ ጋር ምንድነው ማረጋት? ቀለበት አደረኩበት ማለት ነው። ቼ ቼልሲ፣ ለምሳሌ ቼልሲ ሊሆን ይችላል ማለት ነው። በቀጣይ slide ቃላት አሉ፣ እነሱን ትሞክራላችሁ። ቼ ስድስተኛው ምንድን ነው? ቺ ቺ ለምሳሌ cheers ቺ። የሶስተኛዋ ቺ ኢ ነው። ይሄኛው ደግሞ ቺ ነው፣ እ ነው ድምፁ ማለት ቺ ቺ ሲሆን ያኛው ሶስተኛ ነው ማለት ነው። ይሄኛው ቺ ነው እ የሚል ድምፅ ነው ያለው ማለት ነው። እሱን ደግሞ ለማድረግ ምንድን ነው የምናደርገው? አሁንም አንድ አቋም እናደርግና ከዛስ አንድ ወደ ጎን እናደርጋለን ከላይ ማለት ነው። አሁንም ወደ ላይ አንድ እናደርግና አሁን መጨረሻ ላይ እንደዚህ እናደርጋለን። ከዛስ እዚህ ላይ ይቀረናል ማለት ነው። ቺ ችግኝ ለምሳሌ ችግኝ ብላችሁ መጻፍ ፈልጉ ቺ መጀመሪያ የምጽፉት ይህንን ነው ማለት ነው። ሌላኛው ምንድነው? ሰባተኛው ቾ ነው። ትንሽ እነዚህ ለየት ይላሉ ሁለቶች። መጀመሪያ ቼን ጽፋችሁ አይደለም የምትጀምሩት። ይሄ ምንድነው? ተ ነው። ይህ እስከ ላይ ስናደርግበት ምንድነው? ቶ ነው። ቶን ከላይ ቅጥያ ስጨምርበት ምን ይሆናል ማለት ነው? ቾ ይሆናል ማለት ነው። ከላይ አግድም ሳደርግበት ማለት ነው። ትም እንደዚሁ ነው። ቺን የሰራ ነው እንደዚህ ይሄ ት ነው ማለት ነው። ከላይ ቅጥያ ስናደርግበት ደግሞ ቺ ይሆናል ማለት ነው። ስለዚህ ደጋግማችሁ እየመለሳችሁ ማየት ትችላላችሁ። መጻፍ በጣም ቀላል ነው። ስለዚህ ስንት ፊደል አየን? ሰባት ማለት ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ቺ፣ ቾ የሚል ፊደል አየን ማለት ነው። ስለዚህ እነዚህ ናቸው ሰባት መደበኛ ሆሄያቶች ማለት ነው የቸ ቤተሰቦች። አሁን ደግሞ ቃል እንመሰርታለን። እሱን ነው እንግዲህ የምናየው። ለምሳሌ ደስ ያላችሁን በቸ comment ላይ ጻፉ እስኪ። በቸ ቤተሰብ ወይ ቸን ተጠቅማችሁ ቹ፣ ቺ፣ ቻ፣ ቼ፣ ቺ፣ ቾ ሊሆን ይችላል። ለምሳሌ እስኪ comment ላይ ቾክ ብላችሁ ጻፉ። ቾክ ብላችሁ ጻፉ እስኪ። አሁን ይሄንን ታነቡታላችሁ። ከተረዳችሁት በጣም እየገባችሁ ነው ማለት ነው። ይሄ ምንድን ነው የሚለው? ስለ በ አይተናል ከዚህ በፊት መልሳችሁ ሂዳችሁ ማየት ትችላላችሁ። ቸ በ ቸ በ ነው የሚለው ቸና በን ማለት ነው። የመጀመሪያው ምንድን ነው? ቼ ነው። ሁለተኛው በ ነው። ሶስተኛው ቼ፣ አራተኛው በ፣ ከዛ ቸ በ ቸ በ ይሆናል ማለት ነው። ሁለተኛው ደግሞ ምን ይላል? ቹ ቹ ቹ ቹ ይላል ማለት ነው። ሁለት ቃላቶች ናቸው። ቹና ቹ ናቸው። ቹ ቹ ይሆናል ማለት ነው ሲነበብ። ሶስተኛው ደግሞ አራተኛውን ፊደል ነው የተጠቀምነው። ምንድን ነው የሚለው ማለት ነው? ቻ ቻ ይሆናል ማለት ነው። እንግዲህ እስካሁን ከተከታተላችሁኝ በጣም ወዳችሁታል ማለት ነው። Like ማድረግ አትርሱ። Like ማድረግ ምንም አይጎዳችሁም። እንዲሁም ቀጣይ የምሰራው ቪዲዮ እንዲደርሳችሁ ከፈለጋችሁ subscribe አድርጉ። በስልክ ደውላችሁ መማር የምትፈልጉ ደግሞ ከታች ባለው ስልክ አናግሩኝ። አመሰግናለሁ። መልካም ጊዜ። ሰላም ለእናንተ ይሁን።